ሽኝት። ሶለን ተመልሶ ሆስፒታል ከገባ በኋላ የመጀመሪያው 3 ቀን አተነፋፈሱ ጥሩ ስላልነበር በመተንፈሻ ማሽን መረዳት ነበረበት። ከምግብ ቧንቧው በትንታው ምክንያት ወደ አየር ቧንቧው የገባው ምግብ ኢንፌክሽን እንዳይፈጥርበት ስለተሰጋ የተለያዩ መድኃኒቶች እየተሰጡት ነው። በሶስተኛው ቀን በመጠኑ ስለተሻለው በራሱ መተንፈስ፣ ቁጭ ማለትና ትንሽ ትንፋሹ ጋብ ሲልለትም ማውራት ችሏል። ሆኖም አልፎ አልፎ እየመጣ የሚሄደው ሳልና ትኩሳት ሐኪሞቹን አሳስቧቸዋል። ሆስፒታል በቆየ ቁጥር ደግሞ ሌላ ኢንፌክሽን እንዳይዘው ፈርተዋል። ሰሎሜ ካጠገቡ አልተለየችም። ውሎዋና አዳሯ እዚያው ሆኗል። እናቷ ተተክተውላት እቤት ሄዳ ለማረፍ እንኳን እምቢ እንዳለች ነው። እያሳየ ያለው መሻሻል መጽናናት ሆኗት እንጂ አንድ ነገር ቢሆን ኖሮ ሰውም አትሆንም ነበር። ምክንያቱን በቅጡ ባታውቀውም ከክብሮም ጋር በብዛት ከመሆኗ ሶለንን ጣል ጣል እንዳደረገችውና ይህም እንደገና ለመታመሙ አስተዋጽኦ ያደረገ መስሎ ተሰምቷታል። እንደዚህ ጠባይዋ ባንዴ ምን እንደቀያየረው ክብሮም ብዙም አልገባውም። ከሆስፒታል ባይጠፋም ከሰሎሜ ጋር እንደወትረው ወሬያቸው አልሞቅ ብሎት ተብከንክኗል። ሶለን ሆስፒታል ከገባ ሰባተኛ ቀን ሆነው። አሁንም በደም ስሩ የተለያዩ መድኃኒቶችን እየወሰደ ነው። ትንሽ ሻል ሲለውና ጤና ሲሰማው በመስኮቱ ወደ ውጭ እያየ ትንሽ ትንሽ ያወራል። ጠዋት ላይ የተነሳው ራጂ እንደሚያሳየው ሳምባው ላይ ያላጠገገ ኢንፌክሽን ይታያል። አብራው ያለችው ሰሎሜ ብቻ ናት። የተለያዩ ነገሮችን እያወሩ ላፕቶቿ ላይ ኢንተርኔት ከፍታ ኢሜይል እያነበበች ነበረ።
ጢኒ፣ አንድ ነገር ላስቸግርሽ
አለ ደከመ ባለ ድምፅ።
ምን ቤቢዬ፣ ምን ችግር አለው? ምን ላርግልህ?
ከኢሜይሌ ውስጥ አንድ ፋይል ልሰጥሽ ፈልጌ ነበር። እስኪ password ኡን ካስታወስኩን ሞክረው። ምናልባት ብዙ ኢሜይልም ይኖረኝ ይሆናል። ምናልባት ሶፊ ጽፋስ ቢሆን ማን ያውቃል
አለ። አነጋገሩ በትንፋሹ ማጠር ከላይ ከላይ ቢሆንም የአይምሮውን እየተሻለው መምጣቱ ከንግግሩ ደነቃት።
እሺ ላቅርብልህ ኮምፒውተሩን?
አይ ጢኒ፣ በምን አቅሜ password ኡን ልንገርሽ። በትክክል ትዝ ካለኝ ተሳክቶ ከተከፈተ ለማንኛውም አንዳንድ ስራዎችን እዚያ ውስጥ ስላሉ password ኡ አንቺ ጋር ቢሆን ጥሩ ነው። በዚያውም በየቀኑ ኢሜይሌን ታይልኛለሽ። ያው ባለፈው እንደነገርሽኝ ላፕቶፔም ተወስዷል። Document ኦቼ ሁሉ backup ያደረግኩትም ዲስኬም የት እንደገባ አላውቅም። ቤት ይሁን ሶፊያ ጋር አሁን ትዝ አይለኝም በደንብ፣ ግን ለማንኛውም ብዬ ለራሴ ኢሜል አድርጌው ስለነበረ እስኪ ከተከፈተ check እናድርገው
አለ ጉጉቱ ፊቱ ላይ እየተነበበበትና በከፊል አሁንም ደጅ ደጁን እያየ።
እሺ ካልክ፣ ይሄን ያህል ካመንከኝ
ብላ እየቀለደች password ኡን እስኪሰጣት ሌላውን መረጃ አስገብታ መጠበቅ ጀመረች።
አሁንስ የሳል ራሴን በጠበጠው እኮ። ከአንቺ በላይ ማንን አምናለሁ ጢኒ? ለዚያውስ ምን አለኝ ብለሽ ነው? ሁለት የሌሉኝ ነገሮች ሀብትና ሚስጥር ናቸው አይደል እንዴ?
ብሎ ከላይ ከላይ መተንፈሱን ቀጠለ።
እንዳንተ ብልጥ የለም ባክህ ቤቢዬ። ሀብትህንም ሚስጥርህንም ልብህ ቀብረህ ነው የምትኖረው
ብላ አይን አይኑን እያየች ወደ እርሱ ጠጋ ብላ ተቀመጠች።
አይ እሱን አይደል፣ ያለችኝ ትንሽ ሀብቴ ሚስጥር የምምላት በኢሜይሌ ውስጥ ተቀብራለች። እንዳልኩሽ ላፕቶፔ ላይ ያሉት ነገሮች ነበሩ፣ እሱም ጠፍቷል። እንግዲህ ከዚህ በፊት backup disk ከጠፋብኝ በኋላ በጣም የምጠነቀቅላቸውን ስራዎች ኢሜይል ውስጥ ነው ያስቀመጥኳቸው። Password ኡ ካልተሳሳትኩ OHHSS ከዛ ምን ነበር ባክሽ? ጋሽ ይህንን ማስታወስ አቃተኝ። እንዴ ስንት ዓመት ሙሉ የተጠቀምኩበት እኮ ምን አሁን እስኪ 1 and 5 ብለሽ ሞክሪው። ካፒታል እና small letter በተራ በተራ እያደረግሽ።
ኤንድን በምልክት አድርጊያት
አለ ትንፋሹ ቁርጥ ቁርጥ እያለ።
እስኪ አንተ ልክ ነህ። ወይኔ በአንድ ጊዜ you see baby ዬ በጣም እየተሻለ ነው። ደስ ሲል።
ላፕቶፑን ባለበት ትታ ዘላ ተነስታ የደስታ ሲቃ እንደያዛት እላዩ ላይ ተጠምጥማ አንገቱን ጉንጩን ሳመችው። ደስታዋ ልክ አልነበረውም። አሁንም ፊቷ እየተፈለቀለቀ
ግን ምን ማለት ነው password ኡ ከተፈቀደ?
ብላ ጥያቄዋን አቅርባ የተከፈተውን ፋይል ማየት ጀመረች።
ሚስጥር አለው ብለሽ ነው? ያው የቤተሰባችን የስማችን የመጀመሪያ ፊደላትና አንድም አምስትም ነን ማለት ነው። አለ አይደል ገባሽ? ለዛ መሰለኝ ሳልረሳው የቆየሁት
አለ እሱም ፊት ላይ የደስታ ፍካት እየታየ።
እውነት ነው፣ መቼም አይረሳም። Wow baby ዬ አሪፍ ነው። እሺ ከፈትኩት። የትኛውን ፋይል ነው የፈለግከው? አቤት ብዙ ኢሜይል ነው ያለው ያልተከፈተ።
በእናትሽ እስኪ ሶፊ love የሚለው ወይም ከሶፊያ የመጣ ኢሜል የለም? ሌላውን ተይው፣ እሱን እግዜር ፈቅዶ ከዚህ ሁሉ ነገር ውስጥ ከወጣውና እንደገና ሰው ከሆንኩ ይከፈታል። ወይም እኔን ወክለሽ አንቺ ትመልሽልኛለሽ። እስኪ ግን እስኪ በእናትሽ መጀመሪያ እንዳለ ሁሉንም check አድርጊው። ከአደጋው ቀን ጀምሮ ሶፊ love ሚል የተላከልኝ ኢሜል ካለ
አለ ጉጉቱ ፊቱ ላይ እየተነበበ።
በጣም ብዙ ኢሜይል ነው ደግሞ። በእናትህ እንደዚህ አትበል፣ በጣም ነው የምፈራው። ምንም አትሆንም፣ ራስህ ነህ የምትመልሳቸው
አለች። እሷም ፊቷን የሐዘን ደመና እየጋረደው ኢሜሉን በፍጥነት ማየት ጀመረች። ወደ 1164 ያልተከፈተ ኢሜል አለ። ቶሎ ቶሎ ብላ ብታየውም ምንም የለም ከሶፊ የተላከ። Junk ውስጥም ብትገባ ምንም አላገኘችም። ሁለቱም አዝነው ለጥቂት ጊዜ ዝም አሉ። ልክ እንደተነፈሰ ፊኛ ተስፋቸው ተጨራመተ። አሁንም ፊቱን ቅጭም እንዳደረገ
በቃ ምንም የለም። ወይኔ ሶፊ ሞታ ነው ማለት ነው እንጂ አትጨክንም ነበር። እኔ እንጃ ጤኒ፣ በቃ እኔስ እንደዚህ ሆኜ መኖር ምን ያደርግልኛል? ለምን እንደሆነ አላውቅም። ብዙ ጊዜ ያለኝ አይመስለኝም። I don't know። በቃ ተይው እሱን አሁን። ለማንኛውም personal የሚለው ፋይል ውስጥ ግቢና ሁለት ጽሁፎች አሉ። አገኘሻቸው?
አለ እምባው እንዴት እንዳመለጠው ሳያውቀው ጠብ ጠብ አለ። ሰሎሜ ድንብርብሯ ወጣ። ላፕቶፑን አስቀምጣ
እንዴ baby ዬ፣ ኧረ በእናትህ አይዞህ። ምንድን ነው? ወይ እሷም እንዳንተ ታማ አንድ ሆስፒታል ሆና ይሆናል። ምን አለ ትንሽ ታገስ። ደግሞ አሁን አሞህ እንደዚህ ተስፋ ከቆረጥክ እኮ ጥሩ አይደለም። በእናትህ baby ዬ
ብላ እምባውን ጠራርጋለት እርሱ ዊልቸሩ ላይ ቁጭ እንዳለ እቅፍ አድርጋው ራሱን እያሻሸች ማባበሉን ቀጠለች። ትንሽ ጋብ ሲልለት እንደገና ወደ ኮምፒውተሩ እያመለከተ
እስኪ እንግዲህ ምን ማድረግ ይቻላል? Sorry አንቺን ማሰቃየውሽ። Personal የሚለው ፋይል ውስጥ አንዱ Solen's note የሶለን ማስታወሻ የሚለው ነው። ሌላው ደግሞ The Four Romantic Pearls አራቱ የፍቅር ፈርጦች የሚል እነሱ ማለት በቃ ብዙ የደከምኩባቸው ምናልባትም ልጆቼ ማለት እችላለሁ። ድንገት አድርገውና በሞት እንኳን መታሰቢያዎቼ ናቸው። የትዝብትና የህይወቴ ጭማቂዎች።
ብሎ ትንሽ ደም የተቀላቀለውን ዝገት መሰል አክታ አጠገቡ ባለው ሲኒ መሳይ ማጠራቀሚያ ውስጥ ተፍቶ ወደ ውጭ እያየ ተክዞ ዝም አለ። ትካዜው ተጋባባት። ብዙም አልወደደችውም አካሄዱ። ኑዛዜ መሰላት። በጣም ደግሞ የምሩን ሆኖ በቁም ነገር እያወራት ስላለ ልታስቆመው ወይም ሐሳቡን ልታኮላሽበት አልፈለገችም። ስለዚህ እሺ ብላ ወደ እሱ እያየች ቀጥሎ የሚሆነውን መጠበቅ ጀመረች።
ያው ከማስባቸው ሀሳቦችና ካነበብኳቸው መጽሐፍት ሆነ በሕይወቴ ካሳለፍኳቸው አንዳንድ ነገሮች ላለፉት ዓመታት ያጠራቀምኳቸው የአስተሳሰብ ጭማቂዎች ናቸው።
የሶለን ማስታወሻ በሚለው ስር የተጻፉት። እነዚህን መጻፍ የጀመርኩት ትዝ ይለኛል የዛሬ 7 ዓመት ነው። ያው ቁጥራቸው ከእድሜ እንደማይበልጡ ስለወሰንኩ አሁን ያሉት 28 ብቻ ናቸው። በየዓመቱ የጻፍኳቸውና የነበሩት እየተጨመቁ የእድሜን ቁጥር ያህል ብቻ ወደሚቀጥለው ዓመት ይሸጋገራሉ። 40 ዓመት ሲሆን የነበረ ላሳተማቸው ያሰብኩት። እኔ እንጃ ካነበብሽው የፈረንሳዊ ፈላስፋና ሳይንቲስት ፓስካል እሳቤዎች Thoughts የሚለውን መጽሐፍ ካነበብኩ በኋላ ነው ይህን አጻጻፍ የማረከኝ። እሱ ያው ባደረበት ህመም ሳይጨርሰው ነው የሞተው። ወዳጆቹ ናቸው አሉ ከየኪሱና ስርቻው ለቃቅመው ያሳተሙት። ስለ ብዙ ጉዳዮች ስለሆነ የጻፍኩት ወጥ ላይመስል ይችላል፣ ግን ከአንድ ጭንቅላት ውስጥ ተጨምቀው የወጡ ስለሆኑ አንድም 28ም ናቸው። ሁለቱም ከአንድ አረፍተ ነገር እስከ አንድ አንቀጽ ርዝመት ነው ያላቸው። እስኪ ካነበብሻቸው በኋላ እናወራለን። ብዙ አወራው መሰል፣ ድክም አለኝ።
እሺ ትንሽ አረፍ ትል እንዴ ቤቢዬ? የሚጠጣ ነገር ልስጥህ እንዴ ወይስ ጋደም ትል?
አለች የምታደርገውም የምትለውም ጠፍቶባት።
አይ አሁን ይሁን ልቀጥልልሽ፣ ግድ የለም። እናም ይህ ጽሑፍ አለ አይደል ልጄ ማለት ነው ወይም ያለኝ ብቸኛ ሀብቴ ስለሆነ በደንብ ያዥው። ምናልባት ወደፊት አንድ ሰውም ቢሆን ይጠቅም ይሆናል። ለዚሁ ብዬ ራሴን አማርኛ ለማስተማርና በተቻለ መጠን ጥሩ ለመጻፍ በጣም ነው የደከምኩት። በአማርኛ የጻፍኩት ደግሞ ያው ለሀገራችን ሕዝብ ቢጠቅም ብዬ ነው። ሌላው ጽሑፍ ደግሞ አራቱ የፍቅር ፈርጦች ሀብቴ ባለለውም ከዚያ ባላነሰ የኔ ክፋይ ሚስጥሬና የኑሮ ፍሬ ነው። ያው ዝርዝሩን ባታውቂም የፍቅር ሕይወት ያጠነጠነው በአራት ልጆች ዙሪያ ነበር። የጀርመን ዝርያ ያላት አሜሪካዊቷ ካርላ፣ የሂንዱ እምነት ተከታዩዋ ህንዳዊቷ ፕሪያንካ፣ ይሄኛው በጤ አበሻይቷ ሳሮንና በመጨረሻ ምናልባት አታውቂ ይሆናል ላለፉት አንድ ዓመት ተኩል አካባቢ አብረን የነበረን የዚሁ ሀገር አፍሪካንና አሜሪካን ግሪክ ክልስ የሆነችው ሶፊያ ናቸው። ከሁሉም ጋር ያሳለፍኩትን ህይወትና የህይወት ልምድ ያወራሁበት ጽሑፍ ነው። በአንድ ወቅት ሩቅ ምስራቅ፣ ላቲን አሜሪካ፣ ምስራቅ አውሮፓና አውስትራሊያ አካባቢ ደርሳለሁ የሚል ምኞት ነበረኝ። ግን ያን ያህል ያለመብሰልና ከንቱ ዝላይ እንደሆነ ሶፊን ካገኘው በኋላ ነው የተረዳሁት። ሴት መቀየርና እዚህም እዚያም መዛለሉ ሳይሆን ከትክክለኛው ሰው ጋር እውነተኛ ፍቅር መስጠትና ማጣጣሙ እንደሆነ ዋናው ነገር እስኪገባኝ የሄድኩበት የድካም መንገድና ምኞት ነበር። ከሶፊ ጋር ከሆነን በኋላ ግን የሆነ የማረፍና አደብ መግዛትም ነገር ተፈጠረብኝ። እሷ ሁሉም ነገር የሆነ ነበር
አለና ከሶፊያ ጋር እንዴት እንደተገናኙ ሊያወራላት አስቦ
ሶፊን እንዴት እንዳገኘኋት ማወቅ ትፈልጊያለሽ?
አለ። አሁንም ስሜቱ ጋል እያለና ውስጡም ሶፊያን ያገኘ ያህል ፈካ እያለ።
Please baby ዬ፣ በማሚ እኔም ልጠይቅህ ነበር
አለች። የእሷም ስሜት ፍላጎት እየታወቀባት።
አንድ ቀን እንዲሁ ብዙም ስራ ስላልነበረኝ ሳልፍ የስዕል ኤግዚቢሽን ፖስተር አየሁና ወደ አዳራሹ ገብቼ ወዲያ ወዲህ እየተንከላወስኩ ሳማትር አንድ ስዕል ቀልቤን ሳበውና ጠጋ ብዬ ሳላውቀው ዘለግ ላለ ጊዜ ቆይቼ ኖሯል። ስዕሉ አንዲት ሴት ሕፃን አዝላ እህል ስትወቅጥ የሚያሳይ ሲሆን ኢትዮጵያዊ ለመሆኗ ምንም ጥርጥር አልነበረኝም። ለካ ሰዓሊዋ ሶፊያም ብዙ መቆየቴን አይታ ስለ ስዕሉ ምን እንደማስብና ምናምን ስትጠይቀኝ በዛው ተግባባን። እሷም ከኢትዮጵያ ከመጣች ገና 6 ወር አካባቢ ስለነበር ብዙም የምናወራው ነበረን። ደግሞ ያንን ጊዜ ከሳሮን ጋር ያለን ግንኙነት በቋፍ የነበረበት ጊዜ ስለነበር ከሶፊያ ጋር ያለን ጓደኝነት በፍጥነት ነበር ያደገው። በጣም ብዙ ነገሮች አብረን ማድረግና ማውራት ጀመርን። ምን ልበልሽ፣ የሆነ ለመጀመሪያ ጊዜ የምትረዳኝና ሁሌም አብሬያት መሆን የምፈልጋት ልጅ ሆና አገኘኋት። ማለቴ ከአንቺ ቀጥሎ
ብሎ ፈገግ ሲል
Hey አጅሬው፣ ለዚህ ነው ለካ የጠፋህብኝ። እኔም እኮ መጠርጠር ነበረብኝ
ብላ ራሷን እያሻሸች
እኔ ምልህ ያንተና የሳሮን ጓደኝነት በጣም በቃ ዘላቂ ይመስለኝ ነበር። ግን ምን ገባ በመካከላችሁ?
አለች ከሳሮን ጋር ምን እንዳለያያቸው ለማወቅ እየጓጓች።
ሳሮን ያው እንደምታውቂያት በጣም የምትገርም ቅመም ልጅ ናት። ጭንቅላቷ ፈጣን፣ የምትፈልገውን ማግኘት የምታውቅና ለኑሮ ቆቅ የሆነች ልጅ ናት። አንዳንዴ አሳንሶ የፈጠረሽ በጣም ውድ ከሆነ material ስለተሰራሽ ነው እላት ነበር። አንዴ በ24 ዓመቷ ሁለት ማስተርስ መጨረሷ፣ እንደገና አራት ቋንቋ ቀላጥፋ መናገሯ፣ በዛ ላይ ደግሞ ምንም የማታውቀው ነገር የለም እኮ። አሁን ሳስበው ግን እሷም እኔም ኃይለኞች ሆነን መሰለኝ። ሁለታችንም መሸነፍ አቃተን። በተለይ እሷ ቶሎ ማግባትና እዚሁ ሀገር ትልቅ ኑሮ መኖር ምናምን ነው የምትፈልገው። መጀመሪያ የያዘን የህይወት ዓላማ የመሰለኝ ነገር ሁሉ ተነነብኝ። ደግሞ ቶሎ እንጋባ፣ አለበዚያ እኔ ብዙ የተንገታገቱ መጠበቅ አልችልም እያለች ንዝንዝ ስትጀምር እኔም ፍላጎቱ እየቀነሰ ላገባት መፈልጋት ልጅም አልመስለ እያለች መጣሁ። በዚሁ የተነሳ ተኳርፈን ተለያየን። ጥቂት ወራት እንደቆየን ሶፊያ ሳላስበው ህይወቴ ውስጥ ስትመጣ ሁሉም ነገር ተቀያየረ
አለና ዝም አለ።
እሺ፣ ከዚያስ ከሶፊያ ጋር ስላለው ነገር እስኪ ንገረኝ። ማለቴ ካላደከምኩክ፣ ከደከመህ ግን አረፍ በል፣ ሌላ ጊዜ ይደርሳል
አለች እንደ ደከመው ከፊቱ ላይ ስለተረዳች።
አሁን ትንሽ ሁሉም ሳይደባለቅብኝ አልቀርም። ነገሩ እንደዚህ ያልቃል ብዬ አስቤም አላውቅም። ደግሞ የኔንና የእሷን ታሪክ ጅማሬውን እንጂ አደጋው ከመድረሱ ፊት ያለውን 4 ወር የጻፍኩት አልመሰለኝም። እሷ የመጨረሻ እንደሆነች እያወቅኩ መጣው መሰለኝ። ደግሞ በጣም ጠቃሚውና ብዙ ነገር የተከናወነበት ጊዜ ያለፈው 4 ወር ነበር። ሁሉም ነገር ተሰነካክሎ ቀረ
አለና ትንሽ ቆዝሞ ቆየ። ከምን ጀምሮ ምኑ እንደሚነግራት ግራ ገብቶት። በእርግጥ የረዥም ጊዜ ነገሮችን ማስታወስ በቀላሉ ከጭንቅላት አይፋቅም። በአደጋው አካባቢ ወዲህና ወዲያ ያሉ ነገሮች ግን በእንደዚህ አይነት የጭንቅላት አደጋ ፈጽመውም ሊጠፉ ይችላሉ። ቢሆንም የሶለን መሻሻል አስገራሚ ነው። አሁን ደግሞ ሆስፒታል ገብቶ ከተሻለ ወዲህ የበለጠ በፍጥነት ነገሮችን የማስታወሱ ሁኔታ ጨምሯል። ይህም በቤተሰቡ ላይ የበለጠ ደስታን የፈጠረው።
ከዛ የተረፈው ያን ያህል እዚህ ገባ የሚባል ቁም ነገር የለውም። እንግዲህ እኔ ባልችል እንኳን አንቺ እንደሚሆን አድርገሽ በሆስፒታል ካሳለፍኩት መራራ ትግልና በልጅነታችን ካሳለፍነው ጣፋጭ ትዝታ ጋር ቀላቅለሽ መጽሐፍ አድርጊው። ደከመኝ። አሁንስ እስኪ አልጋው ጋር ልሄድ፣ አግዥኝ please። ጢኒ ጢን።
አሁንም አፏ እንደተለጎመ ደገፍ አርጋው በቀስታ ወደ አልጋው ተመለሰ። ምንም ልትለው ያልፈለገችው አሁን እሱን አታካሮ ውስጥ መክተቱ አስፈላጊ ስላልመሰላት ነው። ደግሞ በመዳኑ ጉዳይ ላይ ተስፋ እየቆረጠ እንዳለ ስለተሰማት ቅፍፍ የሚል አንዳች ነገር የተጫናት መሰላት። ቢሆንም ከሱ ይልቅ እሷ ጠንካራ መሆን እንዳለባት ስላሰበች ሁሉንም በሆዷ ውጣ እሱን ማስታመሙ ላይ ለማተኮር ፈለገች። ግን እንዴት ነው ተስፋውን እንዲህ ከተፈረካከሰበት እንደገና ቅርጽና ሕይወት ልትሰጠውና ልታለመልምለት የምትችለው?
ቤቢዬ አሁን እስኪ አረፍ በል። ደግሞ አስብ፣ እስካሁን የመጣውን መንገድ የባሰ እኮ አልፏል። ደግሞ ስንት ህልም ስንት ራዕይ ያለ ሰው ነህ። እንደዚህማ ቶሎ እጅ መስጠት የለም። ደግሞም አስበው፣ ሶፊያን ብትሆን ለመትረፍ አንተን ተስፋ እያደረገች ትንቅንቅ ላይ ትሆናለች እኮ፣ ማን ያውቃል?
አለች አልጋው ላይ እያስተካከለችውና ግንባሩ ላይ እየሳመችው። ለኔ ብለህም ባይሆን ለሶፊ ብለህ ያለች በሚመስል ሐሳብ።
እስኪ እናያለን። ለምን እንደሆነ እንጃ ተመልሼ ሆስፒታል ከገባው ጀምሮ ቶሎ ነው ድክም የሚለኝ። ሁሉም ነገር መጨረሻው ላይ ያለ ይመስለኛል። መሞት አልፈራም። ነገር ግን ደግሞ እናንተን miss አደርጋችኋለሁ። በጣም ጭር ባለ የብቸኝነት መንገድ ላይ እንዳለው ነው የሚስ
ብሎ አሁንም ሳሉ አቋረጠው። እጇን ግንባሩ ላይ እንዳደረገች
Baby ዬ፣ ግድ የለም፣ ይህንንማ ታልፈዋለህ። ቀላል እኮ አይደለም። ደግሞ ማንም ቢሆን አንተ ባለህበት ሁኔታ ውስጥ ቢሆን ይህንን ያህል አይቆይም። Please በእናትህ በባቢ ይዤሃለሁ። ስለ ሞት አታውራ። ከቻልክ እንደዚህ አታስብ
ብላ እንባዋን ለቀቀችው። እሱም ዝም እንዳለ እንባው ይፈስ ጀመረ።
ጤኔ እንደዚህ ማሰብ ስለፈለኩ እኮ አይደለም። በጣም ነው የፈራሁት። አላውቅም ለምን እንደሆነ፣ ግን ደግሞ ሳውራው ነው ትንሽም ቢሆን ቀለል የሚለኝ። ይቅርታ፣ I don't mean to make you cry
ብሎ በአየሩ አጮልቆ በጣራው አሻቅቦ በሐሳቡ ሊመጥቅ ሊያርግ ጀመረ። በሞት ጎዳና ላይ ያለ ወይም የሞት ጥላ የሚያስፈራው ሰው የሚያወራው ይፈልጋል። ኗሪ ደግሞ ፈሪ ነው። የሞት ወሬ ነፍሱን ያረዳታል። ስለዚህ ከሞት ጋር እየተሻሹና እየተናነቁ በሕይወት ድር ላይ የተንጠለጠሉ ታማሚዎች ስለ ሞት የሚሰማቸውን እንዳያወሩ የታፈኑ ያህል ተለጉሞ ይሞታሉ።
I know baby ዬ፣ I know። የፈለግከውን አውራኝ፣ እኔም አታውራኝ ማለት አይደለም
ብላ እሷ ደግሞ ወለል ወለሉን እያየች ወደ ሰማዩ ለማሻቀብ እንደፈራች ሁሉ ወደ ምድር ሰርጋ በሐሳቧ ነጎደች። ብዙም ሳይቆይ በሩ ተንኳኳ። ወላጆቻቸው ተከታትለው ገቡ። ሰሞኑን ሁሉ እጅግም እንቅልፍ ባይኑ ያልዞረው ሶለን አልቅሶ እንዳባበሉት ልጅ ከሐሳቡ መንኮራኩር ወርዶ ከእንቅልፍ የጠፈር ጣቢያ እንደደረሰ ሁሉ ክምብል አለ። አተነፋፈሱ ከላይ ከላይ ቢሆንም ብዙ ጭንቀት አይታይበትም እንደ ሰሞኑ። እናቱ ሲያዩት አንጀታቸው ተንሰፈሰፈ። ግንባሩ ላይ እጃቸውን ሲያሳርፉ ብዙም ትኩሳት ስለሌለው ደስ አላቸው። ትንሽ ላብ ብቻ አቸፍችፏል።
እንዴት ናችሁ የኔ ጤኒ? ውይ እንዴት ነው? ጥሩ ነው? ቆየ እንዴ ከተኛ? ተመስገን
አሉ ወይዘሮ ሕይወት ረጋ ባለ ድምፅ ለአቶ ኦላና ወንበር ቀረብ እያደረጉና የሶለን መተኛት እፎይታ ሰጥቷቸው።
አይ አሁን ነው የተኛው። ቁጭ ብለን ብዙ ተጫወትን። እንደ ዛሬውም አውርተን አናውቅም። ከታመመ ብዙ ነገሮችን የተሻለ ማስታወስ ችሏል። ሌላው ቀርቶ አይገርምሽም? የኢሜይል password ኡን እንኳን ባንዴ ነው ያስታወሰው። ከዚያ ደክሞ መሰለኝ ማሚዬ ገና አሁን ነው ሸለብ ያደረገው
አለች አንዴ እናቷን አንዴም አባቷን እያየች። እናቷ ወደ መታጠቢያ ክፍሉ ሲሄዱ እሷ ደግሞ እንደለመደችው አባቷ ላይ ተጠምጥማ
ዳድዬ እንዴት ነህ
አለች አይን አይናቸውን እያየች።
ደህና ነኝ ጤኔ፣ አንቺ ግን አላበዛሽውም እንዴ? በድካም ልትሞች ነው እንዴ? ይኸው አሁን ተሽሎታል። እስኪ ቤት ሄደሽ ትንሽ አረፍ በይ። ጎስቆላልሽ እኮ የኔ ልጅ
አሉ። እሳቸውም ጸጉሯን እያባበሱ እንደ ልጅነቷ እቅፍ አድርገዋት።
አይ ባብዬ እያወክ እኔና ሶለን ካሁን በኋላ እዚህ አብረን ነው የምንሄደው። ደግሞም ምንም አልተጎሳቆልኩም። ደስ አይልም? ዛሬ at least ተኛ እኮ። ኡፍ አንተስ ምን አዲስ ነገር አለ?
ሶለን እንደተኛ ሶስቱ ድምጻቸውን ዝቅ አድርገው የባጤ ቆጡን እያነሱ መጫወታቸውን ቀጠሉ። በሁሉም ላይ የሶለን ለመጀመሪያ ጊዜ እንደዚህ መተኛት ትንሽ እፎይታን ሳይፈጥር አልቀረም። ሰሎሜ ወላጆቿ ለመጀመሪያ ጊዜ በፍጥነት ያረጁ መሰላት። እነሱን ለማሳደግና ቁም ነገር ላይ ለማድረስ የማሰኑትና የራሳቸውን ፍላጎት መስዋዕት ያደረጉት ሁሉ ወለል ብሎ ታያት። አንዳቸውም ስላላገቡ ደግሞ እስካሁን የልጅ ልጅ አላዩም። ምንም እንኳን ይህን ምኞታቸውን ጫና አድርገው ልጆቻቸው ላይ መከመር ባይፈልጉም ቢሆንላቸው የልባቸው ደስታ መሆኑን ታውቃለች። ሶለን ነበር ቶሎ ያገባል ተብሎ የተጠበቀው። ምክንያቱም ከልጅነቱ ጀምሮ በቃ ማግባት ለሱ ትልቁ ግቡ የሆነ ያህል ካፉ አይጠፋም። ኋላ ላይ ግን ካገባው ላደርገው አልችልም፣ አሁኑን የምፈልገውን እስካውቅ ብሎ ቢያንስ ከእያንዳንዱ አህጉርና ዋና የዘር ሐረግ ሔዋናውያን ማወቅ አለብኝ ብሎ ነው ማግባቱን ለማዘግየት የወሰነው። በመጨረሻ የተወዳጃትን ሶፊያን ጥሎ መሄድ ግን አልሆነለትም። እንዲያውም ለመጋባት ወስነው ባለበት ሰዓት ነው ይሄ አደጋ የደረሰው። ሕያው ደግሞ የጀመረው የአእምሮ ቀዶ ሕክምና ጥናት ገና አልተገባደደም። ጓደኛም የለውም። የእናቱ ልጅ ነው። እናቱን የመሰለች ልጅ ካልተገኘች ላያገባም ይችል ይሆናል። ብጤውን አያጣም። ደግና ያልተወሳሰበ ጥሩ ባል የሚሆን ታማኝ ሰው ነው። ጠንካራ ሰራተኛ ሲሆን በመጠኑ ግን አይናፋርና ቁጥብ መሆኑ እምብዛም ከሰው አያገናኘውም። ሰሎሜም ለሱ ይሆናሉ ብላ ካሰበቻቸው ሁለት ጓደኞቿ ጋር ልታስተዋውቀው ያደረገችው ሙከራ አልተሳካም። አሁን ግን እናቱ ሊድሩት ታጥቀው ተነስተዋል። ሰሎሜ ናት እንግዲህ ቀረችው። እሷም አሁን አሜሪካ ከመጣች ወዲህ ከክብሮም ጋር ያላቸው ቅርርብ ልቧን እያለሳለሰው ነው። የምር ይወራ ከተባለ ከልቧ የምታከብረውና ነፍሷ አምርራ የምትወደው መላኩን እንደሆነ ታውቃለች። ክብሮም ውለታው፣ ደግነቱና ቁም ነገረኝነቱ ነው የሚማርካት። ግን አንዳንዴ ውለታው ከብዷት እንጂ ፍቅር ይዟት እንዳልሆነ ልቧ ያውቃል። ደግና ቅን ሰው ያሸንፋታል። ደግሞ ዛሬን በጥልቀትና በድምቀት የምትኖር አይነት ስለሆነች አካባቢዋ ያለው ደህና ነገር ከዓይኗ የራቀውን የተሻለ ዕድል የሚሸፍንባት ያስመስልባታል። ወላጆቿ አንድም አሜሪካ ብትኖር እንደሚሻላት ስለሚያስቡ ደግሞ ከልጅነቱ ጀምሮ ስለሚያውቁትና እንደ ልጃቸው ስለሚያዩት ክብሮምን ብታገባ ደስተኛ ትሆናለች ብለው ያምናሉ። ክብሮምም ከልቡ እንደሚወዳት ሳያውቁ አይቀሩም። ሕያውም ቢሆን ክብሮም ለሰሎሜ ጥሩ ባል ይሆናል ባይ ነው። ከሶሎን ጋር በዚህ ጉዳይ ላይ ብዙ ጊዜ ተሟግቷል። ሶሎን ደግሞ ሕያውም ክብሮምም እጅግ አይመስጡትም፣ የተራቀቁ ቴክኒሻኖች ናቸው የሚላቸው። ጥልቅ ውይይትንና የሕይወትን ምስጢራዊ ውበት ሊረዱ የሚችሉበት የአስተሳሰብ መስመር በጭንቅላታቸው አልተዘረጋላቸውም ብሎ ያምናል። የህብረተሰብ አድማቂና የስኬት ተደናቂዎች እንጂ ረቂቅ ውበትን የማጣጣም ሆነ በጥበብ የመዋኘት ተፈጥሮ አልፈጠረባቸውም ብሎ ያስባል። ሰሎሜ ደግሞ በውስጧ የተቀመጠ እንደ ክብሮም አይነት ሰዎች ሊረዱትም ሆነ ሊያድንቁት የማይችሉት የጥበብ ዘር አለ ብሎ ይሟገታል። እንደሱ አይነት ሰዎች በምቾት መቀጨት የለባቸውም ብሎ ስለሚያምን ሁሌም ራሷን ፈልጋ እንድታገኝ ያበረታታል። ሶለን ገና ከልጅነቱ ሰውን በቅጩ የመመዘንና ሚዛኑ የነገረውን ሐሳቡን ያለ ይሉኝታ መናገር ልማዱ ብቻም ሳይሆን ስጦታውም ነው። ብዙ ሰዎች ቢበሳጩበትም ልባቸው እውነቱ ውሎ አድሮ ማወቁ አይቀርም። የሰሞኑ ድንጋጤ ከአእምሯ ሰውሮት የነበረ ነገር ድንገት ብልጭ አለላት።
ነገ እኮ የሶለን ልደት ነው። 29 ዓመት ሆነው ማለት ነው
አለች። ከዚያም ቀስ ብላ ሶለንን ለማስገረም ልደቱን እንዴት እንደሚያከብሩለት ከወላጆቿ ጋር ትንሽ ተማከረች። አሁን እሱ ተኝቶ ባለበት ሰዓት እናቷ እያሉ አንዳንድ ነገሮችን ለማድረግ አሰበች። የቅርብ ጓደኛዋ ጋር ብትደውል ከከተማ ውጭ እንደሆነች ነገረቻት። ቤት ሄዳ ልብስ ቀይራ ወጣ በማለት ለልደቱ የሚሆኑ ነገሮችን ለማዘገጃጀት አሰበች።
በቃ እናንተ እዚህ ካላችሁ አንድ አፍታ ድረስ ብዬ ልምጣ። በዚያውም ቤት ደረስ ስላለሁ ብዙ አልቆይም። ከተነሳ ለቢብዬ ንገሩት
ብላ የመኪና ቁልፍ ከአባቷ ተቀብላ ጣደፍ ጣደፍ እያለች ሄደች። ሶለን ከገባ ጀምሮ እዚህ ሆስፒታል ስለነበረች ውጪውን ምን ያህል እንደራቀች ያወቀችው የመኪናዋን መስኮት ከፍታ ወደ ቤት ስትነዳ ነው። ቺካጎ በዚህ ወቅት በጣም ነው የምታምረው። ክብሮምና ሕያውም በጊዜ ከስራ ወጥተው ሌሎች ጓደኞቻቸውንም ጠርተው የሶለንን ልደት በድምቀት አከበሩለት። የሆስፒታሉ ነርሶችም አበባና ካርድ አምጥተው መልካም ምኞታቸውን ገለጹለት። በእርግጥም ሶለን ፊቱ በፈገግታ ተሞልቶ ከልቡ ደስ ብሎት ነበር ያመሸው። ምናልባት አደጋው ከደረሰበት ወዲህ እንደዚህ ደስ ብሎትም አያውቅ። ልደቱ እንደነበር ፈጽሞ ረስቶትም ስለነበር ሊሆን ይችላል። የሥራና የትምህርት ቤት የቅርብ ጓደኞቹም ተገኝተው ስለነበር ስሜቱ ድብልቅልቅ ማለቱ አልቀርም። ምናልባት ሶፊያም መታ Surprise ታደርገኛለች ብሎ አስቦ ስለነበር አይኑ ቢዋትትም ቆይቶ ግን ልቡ ተስፋ ቆረጠ። ቅርርባቸው ከዕለት ዕለት የልብ ልብ የሰጠው ክብሮም የሰሎሜ ልደት ጥቂት ሳምንታት ስለነበር የቀረው በልቡ ነገር ሳያስብ አልቀረም። አሁን ሶሎንም እየተሻለው ስለሆነ ያበጠው ይፈንዳ፣ ሰሎሜንም ለጋብቻ ሊጠይቃት ቆርጧል። ሶለን ከተሻለው ወደ ኢትዮጵያ እንደምትመለስ ያውቃል። ልቡ ፍርሃት ፍርሃት ሲልበት ደግሞ ሰው በፍርሃት ከሚሞት እምቢ ብሎ ቢታመም ይሻላል እያለ ራሱን ያደፋፍራል። አንድ ቀን እራት ለመብላት እጁን ሲታጠብ በቀኝ የቀለበት ጣቷ የምታደርገውን ቀለበት መታጠቢያ ቤት ትታው አገኘ። መጠኑን በወረቀት ላይ አስደግፎ ለማስቀረት ሞከረ። ከዚያም ሐሳብ ብልጭ ብሎለት ቀለበቱን ሲሞክረው ለግራ ትንሿ ጣቱ ልክ ስለሆነችው እንደ ተጨማሪ እሱንም ያዘ። አሁንም እርግጠኝነት ያልተሰማው ክብሮም ቀና ሲል ባየው ያልተከፈተ ሳሙና ላይም የቀለበቱን መጠን ቀርጾ ለማስቀረት ሞከረ። ነገሩ የሰሎሜን ጣት ያገኘ ያህል ነው ክብሮምን ያተረማመሰው። ሳሙናውን በጃኬት ኪሱ ውስጥ ከተተው። ሶለን ደህና ከሆነ ራት ሊጋብዛት ነው ያሰበው። ሌላ እቅድ እንዳትይዝ አሁኑኑ መንገርም ይኖርበታል። በዚያው 3 ቀን ውስጥ ነው ቀለበቱን ከብዙ አሰሳ በኋላ የገዛው። ነጭ ፕላቲኒየም ሲሆን በላዩ ላይ በልብ ቅርጽ ተቆርጦ የተገጠመ sapphire የተባለ ቀለሙ ሰማያዊ የሆነ ክቡር ድንጋይ አለው። ሳፋየሩ ደግሞ ዙሪያውን በጥቃቅን ነጭ የአልማዝ ፍንጣቂዎች አጊጧል። ትወዷለች ብሎ ከልቡ አምኗል። ዋጋውም ቀላል የሚባል አይደለም። ሰሎሜም ከኢትዮጵያ ከመጣች 2 ወር ተኩል እንዳለፋት ስታስበው ገረማት። ሶስናና ብርቄ በጣም እንደናፈቋት ሁሌ ታወራለች። አልፎ አልፎም በስልክ ታወራቸዋለች። የመላኩ ነገር ግራ ግብት ብሏታል። እንደ ድሮው ልብ ለልብ የተገናኙ አይመስላትም። አንዳንዴም ሩቅ ይሆንባታል። ይጻፋል የተባለውን መጽሐፍ አልተጀመረም። የኢሜሉም ጉዳይ 2ና 3 መስመር እየሆነ ነው። መላኩ በየቀኑ ካላገኘሁ የምትለውን ስንክሳርን ቀስ በቀስ መራቅ ጀምሯል። ኩርፊያ እንደማይሰራ ስለገባት አሁን ሰበብ እየፈጠረች ነው እሱን የምታገኘው። ሰበብ አያልቅባትም። አንድ ቁጥርን ጭንቅላት ጠምዛዥ ናት። ከሱ ጋር ምንም ነገር ሊኖራቸው እንደማይችል በግልጽ ደጋግሞ ነግሯታል። ከሱ ምን እንደምትፈልግ ግን አሁንም በውል ሊገባው አልቻለም። ያው የእናቷ ሞት የፈጠረባት ባዶነትና ሐዘን ሊሆን እንደሚችል በመገመት በነገሩ ብዙም አልተጨነቀበትም። ስንክሳር የሰሎሜን ስልክና ኢሜል ወስዳለች። ለሰሎሜም በስልክ የስንክሳርን እናት ድንገተኛ ሞት አጫውቷት ከቻለች ስንክሳር ወደ አሜሪካ ስትመለስ እንድታገኛት፣ ብቻዋን ስለሆነችም በስልክ እንድታጽናናት ነግሯታል። ወደ አሜሪካ ለመሄድ 3 ቀን ሲቀራት መላኩ ቢሮ ሄዳ ነበር። ሻይ እየጠጡ ለሰሎሜ የሚልከው ነገር እንዳለ ጠየቀችው። የእሱንና የሰሎሜን ግንኙነት በተመለከተ ከዚያም በፊት ካወሩት በላይ ብዙ አወሩ። ከብዙ ክርክር በኋላ በዚህ አስቸጋሪ ሰዓት እርሱ ለሷ ያለውን ፍቅር ገልጾ ቢጽፍላት ጥሩ እንደሆነ አሳመነችው። የርቀት ግንኙነት ለሴት ልጅ ምን ያህል አስቸጋሪ እንደሆነ አስረዳችው። ደብዳቤ ከካርድ ጋር ቢልክላት ግንኙነታቸውን ወደሚቀጥለው ደረጃ ሊያሻግረው እንደሚችልም የፈጠራ ምሳሌዎቿን እየደረደረች አብራራችለት። ኢሜል ስሜት አልባ የሆነ ደረቅ ፍቅርን ለመግለጽ የማይችል የመረጃ መለዋወጫ ብቻ ስለሆነ ጥሩ መንገድም እንዳልሆነ በቀላሉ እንዲቀበላት አደረገችው። በተጨማሪም ደብዳቤ ለሴት ልጅ ምን ያህል ትልቅ ነገር እንደሆነ እሱም ራሱ ተጨንቆና ተጠቦ በራሱ እጅ ጽሑፍ የጻፈው በመሆኑም ያለውን ፋይዳ አጋና ነገረችው። ደብዳቤ እንዲያውም እየተያዩም ከመነጋገር የበለጠ አቅም ያለውና የሚቀር ቅርስም እንደሆነ ገለጸችለት። ይቺ ልጅ አሜሪካ ሄዳ ኑሮም እድሜም ቀይሯታል ብሎ በቀና ያሰበው መላኩ ለሱ በምታሳየው መጠበብ ተደንቋል። በግልጽ ባል ፈልግልኝ ብላ ስለነገረችው ለሷ የሚሆን ሰው ፍለጋ ጀምሯል። በምትሄድበት ቀን ማታ ቆንጆ ካርድና ለሶሎሜ ያለውን ስሜት ሁሉ ዝክዝክ አድርጎ የጻፈውን ረጅም ደብዳቤ እንድታደርስለት ሰጣት። ከደብዳቤው ጋርም የምትወደውን ኤልሳ ቆሎም ልኮላታል። ስንክሳር ከሄደች በኋላ ግን ለሶሎሜ ያለውን ፍቅር በደብዳቤ በዚህ ሰዓት በተለይ ደግሞ በስንክሳር በኩል መላኩ የሆነ ደስ የማይል ስሜትና ቁጭት ሳይፈጥርበት አልቀረም። ስንክሳር ደብዳቤውን ለሶሎሜ የማድረስ ሐሳብ አልነበራትም። ደብዳቤውን እንዲጽፍ የገፋፋችው መላኩ ለሶሎሜ ያለውን እውነተኛ ስሜት ለመሰለልና መረጃ ለመቃረም እንጂ። አውሮፕላን ውስጥ ገብታ ትንሽ እንደቆየች ከፈተችው። ካርዱ ላይ የጻፈውም ሆነ በደብዳቤ ያንቆረቆረው የፍቅሩ ኑዛዜ እያዝናናት እየሳቀች አነበበችው።
አይ መሌ፣ ዛሬም የዋህ የእግዜር በግ ነህ። አሁን ይህንን ሁሉ 10 ሴት የሚያሰክር ፍቅር ለአንድ ምኒቷ ለማይታወቅ ልጅ ታባክናለህ
አለችና ለራሷ ራሷ በፈጠረችው ቀልድ ፈገግ አለች። ውስጧን ያልሞተ ቅናት እያንጨረጨረው መጀመሪያ ቀድዳ ጥላው ከሻንጣዬ ውስጥ ጠፋ ልትለው አሰበች። ኋላ ግን የተቀመጠ ነገር መቼ እንደሚጠቅም አይታወቅም ብላ ቦርሷ ውስጥ አስቀመጠችው። ብዙም ሳይቆይ የሰሞኑ እንቅልፍ ተደራርቦ አውሮፕላኑ ሮም እስኪቆም አልነቃችም። ደብዳቤው አጠገባት ይመስል የሚጠጣ ነገር እንኳን አልወሰደችም። ስንክሳር አሜሪካ በገባች በማግስቱ መላኩ ጋር ደውላ ቆሎውንና ደብዳቤውን የያዘውን ሻንጣ እንደጠፋና ፈጽሞ ሊያገኙት እንዳልቻሉ ነገር ግን እስከ ሳምንት ተስፋ እንደሚኖር እያዘነች ነገረችው። መላኩም እሷ ከሄደች በኋላ ደብዳቤውን በእሷ በኩል መላኩ ቆጭቶት ስለነበረ መጥፋቱ በውስጡ ደስ እያለው አትጨነቂ፣ መጥፋቱ ለበጎ ነው ብሎ ቅሬታ እንዳላደረበት ገለጸላት። በሆዷ እየሳቀች
ለበጎ ነው
አለች ለራሷ። ሳሎን ቤት ልቅሶ ሊደርሱ ለመጡ ዘመዶቿና ጓደኞቿ የቀረበው ግን እሱ ለሰሎሜ የላከው ቆሎ ነበረ። ለሰሎሜም ስለ ደብዳቤው እንዳትነግራት አሳሰባት። ስንክሳር የምትፈልገው ይህንኑ ነበር። በማግስቱም ደውላ ከሰሎሜ ጋር በስልክ ብዙ ተጨዋውተው ሆስፒታል ሄዳ ሶለንን ለመጠየቅ ብላ ተቀጣጠሩ። በዚህ ጊዜ ነበር ክብሮምንና ሕያውንም የተዋወቀቻቸው። አንዳንዴ ክብሮም ከሆስፒታል ቤቷ ያደርሳት ስለነበረ በመጠኑ ተቀራርበዋል። ሕያው ግን በጣም ስራ የበዛበት ስለነበር ከአንድ ወይም ከሁለት ቀን በላይ አላገኘችውም። የሶሎሜን እናትና አባት ተዋውቃቸዋለች። በአንድ ጊዜ ቤተኛ ሆና ከቤቱ የጎደለውን ሳቅና ጨዋታ ፈንጥቃባቸው ጭራሽ ሰው በቀላሉ የሚወዱት ወይዘሮ ሕይወት ለሕያውም ሳይመኟት አልቀሩም በልባቸው። ከክብሮምና ከሰሎሜ ጋርም እፍ ብሏል። ለየብቻም ስታገኛቸው ላንዳቸው ስለሌላው ያለ የሌለ ጥሩ ነገር እያወራች በመካከላቸው ያለውን ግንኙነት ለማጋም ጥረቷን ቀጥላለች። ከሰሎሜ ጋር ብቻ ስትሆንም መላኩ ጋር ትደውልና በቃ እየተቀባበሉ ያወሩታል። መላኩንም
አንተ ባላላገኘህ የለኝም እንዴ
እያለች ትቀልድበታለች። እሱም የሁለቱ መቀራረብ ደስ ብሎታል። ለሰሎሜ ኢትዮጵያ ሄዳ በነበረ ጊዜ መላኩ እንዴት ሰሎሜን እንደ ንጹሕቱ እንደሚያያትና ለሷ ያለው ክብር ታላቅ መሆኑን ደጋግሞ ይነግራት እንደነበር በነገር መሃል ጣል ታደርጋለች። ይህም የሰሎሜን ልብ እንደሚያጨራምተው ስለምታውቅ ነገሩን ወዲያው ትቀይርና ታሳስቃታለች። መላኩ በሁለቱ ጓደኝነት ልቡ እንዳረጋጋ ስታውቅ ስለ ክብሮምና ስለ ሰሎሜ ቅርርብና አብሮ አደግነት አብረውም ብዙ ጊዜ እንደሚወጡ ለሱ ተቆርቋሪም ሆና አንዳንዴም እንደ ተራ ወሬ እያደረገች ትነግረዋለች። ይህም ቀስ በቀስ ሳያውቁት በሰሎሜና በመላኩ መካከል ያለውን የልብ መቀራረብ ሳያቀዘቅዘው አልቀረም። ቢያንስ እንደ ድሮው ቶሎ ቶሎ አይደዋወሉም። በሚቀጥሉት ቀናት ውስጥ የሶለን ጠቅላላ ሁኔታ የተሻሻለ ቢመስልም አልፎ አልፎ የሚታይበት ትኩሳት እየባሰ መጥቶ አዲስ መድኃኒት ተጀምሮለታል። አንድ ቀን ጠዋት ላይ ሶለንን ቁርስ እንዲበላ እያገዘችው ከቆየች በኋላ ላፕቶቿን ከፍታ የራሷን ኢሜል ስታይ ቆየችና የሶለንንም check ለማድረግ ከፈተች።
ያየችውን ማመን አልቻለችም። ሳታስበው
እኔ አላምንም
ብላ ጮኸች።
ምንድነው ጤኒ፣ ሰላም ነው?
አለ ሶለንም ፎት ሊል የያዘውን ውሃ መልሶ ጠረጴዛው ላይ ያስቀመጠ።
ቤቢዬ፣ ሶፊ፣ ሶፊ፣ ሁለት ኢሜል ዛሬ ጧት ነው የተጻፈው። እስኪ
ብላ አሁንም በደስታ ድንጋጤ እንደሰከረች መልእክቱን ለመክፈት ሞከረች። ሶለን አይኑ ፈጠጠ።
Really? እስኪ ክፈችው።
ሳሉ አቋረጠው። ኢሜሉን ከፍታ ጎን ለጎን ቁጭ ብለው አነበቡት። እንደዚህ ነው የሚለው።
ሁልጊዜም በጣም የምወድህ የኔ ፍቅር ሶል፣ በምን አይነት ሁኔታ እንዳለህ በትክክል ባላውቅም አንድ ቦታ እንዳለህ ግን አምናለሁ። የደረሰብን አደጋ ምን አይነት ጉዳት ይሆን አንተ ላይስ ያደረሰው? እንድትተርፍልኝ ግን የቀንና የሌሊት ጸሎቴ ነው። ለረጅም ጊዜ ሆስፒታል ቆየሁ። መትረፌ ራሱ ተአምር ነው። በአደጋ ጊዜ ከደረሰብኝ ቃጠሎ ለማገገም ጊዜ ፈጀብኝ። ሆዴ ላይ በመታችኝ ጥይት ጦስ ሳቢያ ጣፊያዬም መውጣት ነበረበት። የቀኝ እጄና ሳምባዬም ላይ ከፍተኛ ቁስለት ደርሶብኝ ነበር። ጭንቅላቴም የተወሰነ ቅጥቅጥ ደርሶበት ስለነበር ለ10 ቀን ያህል ራሴን ሳላውቅ ICU ቆየሁ። ሕይወቴን ለማትረፍ የተደረገው ሕክምና እንደተሳካ የቃጠሎና የማገገሙን ሕክምና ለመጨረስ ወደ ሌላ ግዛት የሚገኝ ሆስፒታል አዛወሩኝ። የአደጋው መንስኤ በጣም የተወሳሰበ በመሆኑ አሁን በኢሜይል መግለጽ አልችልም። እስካሁን ኢሜይል እንዳላደርግልህ ምርመራውን የያዘው ክፍል አልፈቀደልኝም ነበረ። አንድ ሁለት ጊዜ በድብቅ ኢሜይል ላደርግልህ ያደረግኩትን ሙከራ እንዴት እንደሆነ ባላውቅም አስቁመውታል። ያንተን ኢሜይል አድራሻ ወንጀለኞቹ ሊያነቡት እንደሚችሉና መረጃውንም ሊሰጣቸው ይችላል በሚል ሰበብ ነው። ስልክህም የተዘጋ ይመስላል። ኢሜይል እንዳልጠቀምም ለደህንነት በሚል ከልክለውኝ ነበር። አሁን ሕክምናዬን ከሞላ ጎደል ጨርሼ በተመላላሽ ሕክምናዬን እየተከታተልኩ የቅርብ ሰው ጋር ነው ያለሁት። አሁን ምርመራቸውን እያገባደዱ ስለሆነ ለመደወልም ሆነ ኢሜይል ለማድረግ ተፈቅዶልኛል። መገናኘት የምንችልበትን ሁኔታ ስልክ ብትደውልልኝ ወይም ሌላ ኢሜይል ላክልኝ። በናፍቆትህ ልሞት ነው። ሶለንዬ እወድሃለሁ። መትረፌንም ሆነ ይህንን ሁሉ ስቃይ ማለፍ መቻሌ አንተም እንደኔው አንድ ቦታ እንዳለህ እንዳምንና ልንገናኝ እንደምንችል እንዳስብ አድርጎኛል። ቀንና ሌሊት ነው ስላንተ የማስበው። እስከምንገናኝ ቸኩያለሁ። እንደገና አንተንም ለማየት ያለኝ ጉጉት ብቻ ነው ነፍሴን ያቆያት። ወንጀሉ ፈጽሞ ልታስበው ከምትችለው በላይ የተወሳሰበና በዋናነት እኔን ለማጥፋት የታቀደ ከቀድሞ ታሪኬ ጋር የተያያዘ ነው። አሁን በአብዛኛው ምርመራው አልቆ የፍርድ ቤት ሂደቱም በቅርብ እንደሚጀመር ነው የሚታወቀው። አሁንም ወደፊትም ከማንም በላይ ከውስጥ ከልቤ እወድሃለሁ ሶለን። የኔ ብዙ መሳሞቼና ፍቅሬ ይድረስህ። ደህና ሁንልኝ። መልስን እጠብቃለሁ። ሶፊ ያንተ ብቻ
ይላል። ኢሜሉን አንብበው ሲጨርሱ ሶለንና ሶሎሜ ተቃቅፈው አለቀሱ። ሁለተኛውም ኢሜል ተመሳሳይ ይዘት ያለው ሆኖ ብዙ ማበረታቻና የፍቅር ሐሳቦችን የያዘ ነው። ይህ ደግሞ ከአንድ ቀን በፊት ለነ ሰሎሜ የምርመራ መኮንኑ መጥቶ ከነገራቸው ጋር የሚሄድ ነው። ከዚያ በፊት ምንም አይነት ኢሜይልና ስልክ ቢደርሳቸው ወዲያው እንዲነግሩት አስጠንቅቋቸዋል። ምክንያቱም የሶለንን ጓደኛ ሶፊያን ወይም ስለ እሷ ጉዳይ የሚያውቁ መስለው ከወንጀሉ ጋር የተያያዙ ሰዎች በእሷ ስም ኢሜይል ሊያደርጉ ስለሚችሉ እንዲጠነቀቁ ነግሯቸው ነበር። ለነ ሶሎሜም ባይነግሯቸው የሶሎንንም ደህንነት የሚጠብቁ የደህንነት ሰዎች በስውር ሆስፒታል ውስጥ ተመድበው ነበረ ለመጀመሪያ 6 ሳምንት። ከአንድ ቀን በፊት ግን የወንጀሉን መሰረትና ዋና ዋና ወንጀለኞችን ከበቂ ማስረጃ ጋር በቁጥጥር ስር እንዳደረጓቸውና ካሁን በኋላ ለደህንነት የሚያሰጋ ነገር እምብዛም እንደሌለ ነግረዋቸዋል። ለማንኛውም ብላ ሰሎሜ ስለ ኢሜይሉ ለምርመራ መኮንኑ ደውላ ስትነግረው ትክክል ሊሆን እንደሚችልና ችግር እንደሌለው አረጋግጦላታል። ሶለን ህመሙ ቢያሰቃየውም ደስታው ግን ወደር አልነበረውም። ወዲያውኑ አዲስ በሰጠቻቸው ኢሜይል ስልኩንና ሌላ ኢሜይል ለሶፊያ ላከላት። የሶሎንንም ኢሜይል password ሰሎሜ ቀየረችው። ድንገት ከፍቶ የሚያየው ሰው እንዳይኖር ብላ እስካሁንም ይህንን ለምን እንዳላደረገች ገርሟታል። ብዙም ሳይቆይ ከአንድ ሰዓት ተኩል በኋላ የሶሎሜ ስልክ ጮኸ። አንስታ ስትል ድምፁ የአንዲት ወጣት ሴት ድምፅ ነው።
ሃሎ
ከንግግር ለዛዋ ደዋዩዋ የዚህ ሀገር ሰው እንደሆነች ያስታውቃል። ቁጥሩም የቨርጂኒያ ግዛት አካባቢ ነው።
ሰላም፣ ሶፊያ እባላለሁ። ሶለንን ማግኘት እችል ይሆን?
ስትል ድንግጥ ያለችው ሰሎሜም ቀበል አድርጋ ትንሽ በተርበተበተ ድምፅ
እህቱ ነኝ። አሁን ኢሜሉን እኮ ደርሶን ስናነብ ነበር። ስለ ደወልሽ እናመሰግናለን። አንቺ እንዴት ነሽ?
ወዘተ እያለች ቀባጠረች። መደንገጧ ያስታውቃል።
ደህና ነኝ። ሶለን ስላንቺ ብዙ ነበር የነገረኝ። በእንደዚህ አይነት ሁኔታ በመገናኘታችን አዝናለሁ። ሶለን እንዴት ነው ግን? አሁንም ሆስፒታል ነው እንዴ?
አለች አዲሷ ልጅ። ከቅጽበት ዝምታ በኋላ
አዎን ሆስፒታል ነው ያለው። ቆይ አንድ ጊዜ
ብላ ፊቱን አዙሮ ወደ ግድግዳው ተኝቶ ያለውን ሶለንን
ሶለን ሶለን፣ ሶፊያ ነች ሶፊያ
ስትለው ከየት እንዳገኘው በማይታወቅ አቅም ብድግ ብሎ
ምን ደወለች እስኪ
እያለ እጁን ዘረጋ ስልኩን ሊቀበላት። አሁንም ግን ትንፋሹ ጥር ጥር እንዳለ ነው። ሲቃ፣ ናፍቆት፣ ፍቅርና ስቃይ ሲቀላቀሉ የሚፈጠረውን ስሜት መግለጽ ያዳግታል። እዚያ ሆስፒታል በስልክ ለሚቀጥሉት ደቂቃዎች የነበረው የሶለንና የሶፊያን የስልክ ንግግር ላደመጠ ሰው ሌላ ማብራሪያ አያስፈልገውም። አሁን ሜሪላንድ አካባቢ የቅርብ ሰዎች ጋር እንዳለችና መቅረት የማትችልበት የሕክምና ቀጠሮ ስላላት በ2 ቀን እንደምትመጣና እንደሚገናኙ ተነጋግረው ከሰሎሜ ጋር ትንሽ አውርተው ስልኩ ተዘጋ። የሶለን ተስፋ መቁረጥ እንደ ጉም የበነነ ይመስላል። ከሰሎሜ ጋር ብዙ ሲጫወቱ ቆይተው በጣም ደክሞት ወደ ምሳ ሰዓት ላይ ትንሽ አረፍ ለማለት ለመተኛት ሞከረ። ነፍሱ ያልጠበቀችውን የምስራች ብትሰማም ስጋው ግን ብዙ ጤንነት አልተሰማውም። ወደ አመሻሹ ላይ ከፍተኛ የደረት ውጋትና የትንፋሽ ማጠር ይዞት እያጣደፉ ወደ ICU እንደገና አስገቡት። የተደረገለት ምርመራ እንዳሳየው ከሆነ ብዙ ካለመንቀሳቀሱና ከአጠቃላይ ህመሙ ጋር በተያያዘ በታችኛው የሰውነት ክፍሉ የተፈጠረ የረጋ ደም ወደ ሳምባው ገብቶ ትልቅ የደም ስር ዘግቶ ነው። ከአንድ ቀን በፊት የተደረገው የደም ምርመራ ውጤት ኢንፌክሽን በደሙ እንደተሰራጨ አሳይቷል። ይህም የሰውነትን የደም መርጋት ስርዓት ሊያዛባም ሊያባብስም ስለሚችል ሐኪሞቹ ተጨንቀው ነበረ። በማግስቱ ጠዋት ደግሞ ኩላሊቱና ጉበቱ ስራቸውን በትክክል መስራት አልቻሉም የሚል አስደንጋጭ ዜና ይዘው መጡ ሐኪሞቹ። የምታደርገውን ያጣችው ሰሎሜም ሶፊያ ጋር ደውላ ነገሩን ነግራት ከቻለች በምትችለው ፍጥነት እንድትመጣ ሁኔታውን አስረዳቻት። ሶፊያም የምትይዘውን የምትጨብጠውን አጥታ ባገኘችው የመጀመሪያ በረራ ለመጓዝ ወሰነች። የኩላሊቱና ጉበቱ በትክክል አለመስራት ደግሞ የሚያስፈልገውን መድኃኒት የሚፈለገውን ያህል እንዳይሰጠው እንቅፋት ሆነ። የደም መርጋት ስርዓቱን መዛባት በሳምባ ውስጥ ገብቶ ትንፋሹን እንዲያጥርና ልቡም ላይ ተጽዕኖ እያደረገ ያለውን የረጋ ደም ለማሟሟት የሚሰጠውን መድኃኒት እንዲፈሩ አደረገ። ምክንያቱም በጭንቅላት ውስጥ ያለው ቁስልና ያልተረጋጋ ሁኔታም በቀላሉ አእምሮ ውስጥ ደም ፈሶ ሕይወቱን አደጋ ውስጥ ሊጥለው ይችላል። ብቻ ሁሉም ነገር ውስብስብ ሆነ። ወደ ማታ ላይ ጀምሮ ደግሞ ምንም እንኳን ሙሉ በሙሉ አቅሉን ባይስትም በትክክል ማሰብ እያቃተው ወሰድ መለስ ሲያደርገው ጀምሯል። በተደጋጋሚ የሶፊያን ስም መጥራት፣ ደግሞም ሰሎሜ ካጠገቡ እንዳትርቅ እጇን ይዞ ትንሽ ረጋ ብሎ ይቆይና ርብሽ ይላል። ከካቴተሩ የሚወጣው የሽንት መጠንም በጣም ቀንሷል። መልኩ ወደ ጥቁር ሻይ ያደላል። የነገሩ እንደዚህ በፍጥነት ማሽቆልቆል ቤተሰቡን ሁሉ የሚይዘውን የሚጨብጠውን አሳጣው። የዛሬው ሁኔታ ስላስፈራቸው ወይዘሮ ሕይወት፣ ሰሎሜና ሕያው እዚያው ሆስፒታል አደሩ። አቶ ኦላና ትንሽ ጉንፋን ብጤ ማሟቸው ስለነበረ በግድ ወደ ቤት ሄዱ። ሌሊቱን የሶሎን ሁኔታ እምብዛም አልተለወጠም። የሶፊያንም ጉዳይ ሰሎሜ ለሕያውና ለእናቷ አጫወተቻቸው። በጠዋት ልትመጣ እንደምትችልም ነግራቸዋለች። በአንድ በኩል እሷን የዚህን ሁሉ መንስኤና ጦስ አድርገው ማሰባቸው አልቀረም። በሌላ በኩል ደግሞ ሰሎሜ ስለ አደጋው ውስብስብነት ከነገረቻቸው በኋላ ሶሎንም አሁን ያለበትን ሁኔታ እያዩ ስለ ሶፊያ ምን ማሰብ እንዳለባቸው እርግጠኛ እንዳይሆኑ አድርጓቸዋል። ሶፊያን በዚህ ሰዓት በደስታ ለመቀበል አዳጋች ሆኖባቸዋል። ሰሎሜ ግን ሶለን ስለ ሶፊያ ከነገራትና ጥቂት ጊዜ ሶፊያን ካወራቻት በኋላ አስተሳሰቧ ተቀይሯል። በተቻላት አቅም ነገ ስትመጣ ቤተሰቡ እንደ ልጃቸው ገዳይ እንዳያዩዋት ሐሳባቸውን ለማስቀየር ብዙ ጥረት አድርጋለች። ሶፊያ ጠዋት 2 ሰዓት እንደምትደርስ ደውላ ለሶሎሜ ነግራታለች። ክብሮም ስራ እንደሌለው ስለነገራት እንዲቀበላትና ሆስፒታል በቀጥታ ይዟት እንዲመጣም ተስማምቷል። የምትመጣው ኤርትራን በሚባለው አየር መንገድ እንደሆነና ሚድዌይ አየር ማረፊያ እንደሆነም ነግራታለች። እንደደረሰች እንድትደውልለት የክብሮምን ስልክ ሰጥታታለች። ሶፊያ ከሰሎን ቤተሰብ ጋር መገናኘቱ ሰቆቃ ሆኖባታል። ትንሽም ቢሆን ሰሎሜ ትረዳኛለች ብላ ብታምንም የሶሎን ጤና ደግሞ በመጥፎ ሁኔታ መገኘቱ ይባስ ነገሩን አመሳቅሎባታል። ማነኝ ልትል ነው? የደረሰውንስ አደጋ እንዴት ነው የምታስረዳቸው? በአጠቃላይ ለሶለን እንዲህ መሆን ከሷ ሌላ ተጠያቂ ማን ይሆናል? ምን ያህል ሰዓት ነው ሆስፒታል የምትቆየው? ሶለንንስ እንደ ፍቅረኛ ነው ወይስ በቃ እንደ ጓደኛ የምትቀርበው? ናፍቆቷንና ፍቅሯን መደበቅ ትችላለች? በተለይ እናቱንና አባቱን በጣም ፈርታለች። ቺካጎ ኤልጂን አካባቢ አንድ የአባቷ እህት ብትኖርም መምጣቷን አልነገረቻትም። የምታደርገውን እስክታውቅ ድረስ ከሆስፒታሉ አካባቢ ባለው ሼራተን ሆቴል ነው አልጋ የያዘችው። የኪራይ መኪናም reserve አድርጋለች። ግራ እጇ ላይ ያለው ቁስለት ትንሽ ቢሰማትም ላለፈው አንድ ሳምንት ትንሽ ነድታ ስላየችው ብዙም አላስጨነቃትም። ምንም እንኳን ቺካጎ ከተማ መንዳት አንዳንዴ ሶስተኛ እጅ የሚያስፈልገው ቢሆንም በተለይ ከተማ ውስጥ ሰው ትዕግስት የለውም። ክላክሱን በላይ በላዩ ነው መንፋት የሚወዱት። ታክሲዎቹም አይጣል ናቸው። ስትደውልለት የመኪናውን አይነትና የለበሰውን ልብስ ነግሯት ስለነበር ከክብሮም ጋር በቀላሉ ነበር የተገናኙት። አየር ማረፊያውም እጅግም ትልቅ ስለማይባል ሰው ለማግኘት እምብዛም አያስቸግርም። ይሄኛው አየር ማረፊያ በደቡባዊ የቺካጎ ክፍል እከተማው ውስጥ ነው ያለው አለችው ወደ እርሱ ጠጋ ካለች በኋላ ለማረጋገጥ ብላ። አሁን ሶፊያ አለ እርሱም እጁን እየዘረጋላት ለመጨበጥ ብላ እሷም ጨበጠችው። በመገናኘታችን ደስ ብሎኛል አለ ክብሮምም እንደ ሀገሩ ወግ ሻንጣዋን ተቀብሎ ከመኪናው ኋላ እያስገባ። እርሷም ያንኑኑ በአገሩ ወግ ደገመች ልታግዘው እየሞከረች። በሩን ከፍቶላት ከገባች በኋላ ወደ ሆስፒታል ከነፉ። ጥቁር ጂንስ ሱሪና አንገቷን ሙሉ በሙሉ የሚሸፍን ሳሳ ያለ ጥቁር አረንጓዴ ሹራብ ነው ያደረገችው። ዥጉርጉር ሻሽ የምታክል የአንገት ልብስም በተጨማሪ አንገቷን ሸፍኗል። ቁመቷ ረጅም፣ ፊቷ ጥርት ያለ የቀይ ጠይም ስትሆን ፍጹም አበሻ ትመስላለች። ጠጋ ሲሏት ግን የፈረንጅና የጥቁር ክልስ መሆኗን የሚያሳብቁ ነገሮችም አሏት። ቀጭን ባትባልም እንከን የማይወጣላት የሚያምር ቅርጽ ነው ያላት። ቁንጅናዋ የፊት መልክና የሰውነት ቅርጽ ብቻም አይደለም፣ የሚስብ ለዛና የሴትነት ሞገስም አላት። የባጥ የቆጡን እያወሩ የሶለንንም ሁኔታ እያስረዳት አንዳንድ ጥያቄዎቹንም እየመለሰ ሆስፒታል ደረሱ። ስለ በረራውና አሁን እንዴት እንደሆነች ከመጠየቅ በቀር ስለ እሷና ሶለን ግንኙነት ምንም አልጠየቃትም። መኪናቸውን አቁመው ወደ ሊፍቱ ሲገቡ ልቧ ልትፈነዳ ደረሰች። ስም የሌለው ስሜት ውስጧን አንዘፈዘፈው። የውስጥ እጇና ጀርባዋ በቀዝቃዛ ላብ ርሷል። ሶለን ያለበት ቦታ ብትደርስም ምን እንደሚጠብቃትና ምን እንደምታደርግ አታውቅም። ጭንቅላቷም ቅልል ያላት መሰላት። ወደ ውስጥ በረጅሙ እየተነፈሰች ራሷን ለማረጋጋት ሞከረች። አለች ከልቧ። ደግነቱ መቼም ሳይደግስ አይጣላም እንዲሉ ሕያውና ወይዘሮ ሕይወት ቡና ለማምጣት ወደ ካፍቴሪያው እንደሄዱ ስለነበር የደረሱት ክፍል ውስጥ ያሉት ሰሎሜና ሶለን ብቻ ነበሩ። ሰሎሜን በፎቶ ታውቃት ስለነበረ ማንነቷን ወዲያውን የለየችው። ሶለን ደግሞ ሕይወቱን የሚደግፉለት ሽቦችና ትቦች በየአይነቱ ተገጣጥመውለት አልጋው ላይ በጀርባው እንደተኛ ነው። ጢጥ ጢጥ የሚሉ ድምጾች አሁንም ይሰማሉ። ልክ ወደ ክፍሉ ከመግባታቸው በፊት መስታወት በመስታወት ከሆነው ክፍል ከሰሎሜ ጋር አይን ላይን ተጋጩ። ሰሎሜም ክፍሉ ሲገቡ ቆማ ጠብቃት ግራ የገባትን ሶፊያን አቀፈቻትና ብላ ሰላምታ ስትሰጣት የፍርሃቷ ግማሽ የተቀነሰላት መሰላት። እንባም ተናነቃት። ከዚያም ሰላምታቸውን እንደቀጠሉ የሁለቱም አይን ወደ ሶለን ዞረ። ሶፊያ ከሩጫ ባልተናነሰ አካሄድ ወደ ሶለን ሄዳ እንባዋን እያዘራች እጁን ያዝ አድርጋ ከሽቦና ትቦ ነፃ የሆነውን ግንባሩን እየሳመች መናገር አቅቷት ማልቀሷን ቀጠለች። የእምባዋ እርጥበት ይሁን ትኩሳት ወሰድ መጣ ያደረገው ሰመመን ውስጥ ያለውን ሶለንን ያነቀው ይመስል ለቅጽበት አይኑን ከፈት አድርጎ አያት። ፈገግ ብሎ አይቷት እንባው ሲፈስና የያዘችውን እጇን ጭምቅ ለማድረግ ሲሞክር እንዳወቃት አወቀች። በቅርብ ሆና ነገሩን ስትከታተል የነበረችው ሰሎሜና ክብሮም ሳያውቁት እንባቸው አመለጣቸው። የመተንፈሻ ቱቦው አፉን የለጎመው ሶለን ምንም መናገር አይችልም። ከትናንት ማታ ወዲህም ይህ የመጀመሪያ ጊዜው ነው ነቅቶ ሰው ሲያውቅ። ወዲያው ግን አይኑን ከርድኖ እንደ መወራጨት አለ። በዚህ ጊዜ የተወሰኑት የመድኃኒት መስመሮች ሲዘጉ የተፈጠረውን የመቆጣጠሪያ ማሽኑን ድምፅ ሰምታ ነርሷ እየሮጠች መጥታ ማስተካከል ጀመረች። ከሶሎን አልጋ እልፍ ብለው ቆመው እያወሩ ሳለ እነ ሕያውም መጡ። አዲስ የመጣችው ልጅ ሶፊያ እንደሆነች ሁለቱም አውቀዋል። ክብሮም ሊቀበላት ወደ አውሮፕላን ማረፊያ እንደሄደ አውቀው ነበረ። ወይዘሮ ሕይወት ድብልቅልቅ ያለ ስሜት ስለተሰማቸውና የሶሎንንም ነገር የፈጠረባቸው ፍርሃት ስላለ እንዴት ብለው እንደሚያናግሯት አላወቁም። ብቻ በሰሎሜ ብርታት ውጥረቱ ረግቦ ሰላምታ ተለዋውጠው በመሃል በመሃሉ ትንሽ እየተወራ ቆዩ። ለሁሉም የሚከብድ ዝምታ ክፍሉን አድብቧት ቆየ። ወይዘሮ ሕይወት ወደ ሶለን ሄደው አንድ እጁን ይዘው እየጸለዩም አይን አይኑን እያዩም ከነ ሶፊያ ራቅ ብለው ተቀመጡ። ሶፊያውንም ግራ ገብቷታል። ልጄን አትንኪብኝ ይመስል ከሶለን አጠገብ የተሰየሙትን እናቱን መጋፋት እንዳይሆንባት ፈርታ ወደ ሶለን መጠጋቱን ልቧ ቢናፍቀውም አልቻለችም ከሩቅ ከማየት በቀር። በሳቸው ዓለም የልጃቸው አጥፊ እንዲህም የመሆኑ ምክንያት ከሷ ሌላ ማን ሊሆን ይችላል? ሰሎሜም ምን ማድረግ እንዳለባት ግራ ገብቷታል። እናቷ ለሶፊያ እጅግም ግድ እንዳልሰጣቸው ምናልባትም ውስጣቸው እንዳልወደዳት አውቃለች። ወይዘሮ ሕይወት ሰውን ከጠሉ ማራቅና ግድ የለሽነትን ማሳየት ነው የሚቀናቸውና ካልባሰባቸው አልፈው ክፉ ቃል አያወጡም። ሕያውና ክብሮም የተፈጠረው ደባች ስሜት አስጨንቋቸው ኖሮ መጣን ብለው ወጥተው ቶሎ አልተመለሱም። ሶለንም ከዚያ በኋላ የደም ግፊቱም እየዋዠቀ የበለጠ አቅሉን እየሳተ መጣ። እነ ሕያው ምሳ ከውጪ ለሁሉም ገዝተው መጡ። ወይዘሮ ሕይወት ሕያውን አሉ ክብሮምንና ሕያውን በተራ በተራ እያዩ።
ሁለቱም ጠጋ ብለው ሲያዩት እጅና እግሩ የዛለ፣ የንቃት ደረጃውም በጣም የቀነሰ ሆኖ አገኙት። ኪስ ውስጥ ባለው እስክሪብቶ ባትሪ የአይኑን ብሌን ሲያየው የግራውና የቀኙ እኩል ስላልመሰለውና ለብርሃኑም ብዙ ለውጥ ስላላሳየ ሕያው በድንጋጤ ተርበትብቶ ባትሪውን ለክብሮም ሰጠው። ክብሮም ያንኑን አረጋገጠ። ወዲያው ሐኪሞቹን በፍጥነት ጠርቶ ሁኔታውን አስረዳቸው። ወዲያው የጭንቅላት CT scan ተደረገ። ከምርመራው ውጤት የተገኘው ነገር አስደንጋጭ ነበር። ጭንቅላቱ ውስጥ በጣም ብዙ ደም ፈሷል። ይህም ሁሉንም ነገር በፍጥነት አወሳሰበው። ያለበት የደም መርጋት ሁኔታና የሰውነቱ ጠቃሚ አካላት ስራ በከፍተኛ ደረጃ ተዛብቶ ስለነበር ቀዶ ሕክምና የማይታሰብ ሆነ። ሶፊያ እንባዋን እንደ ወራጅ ጅረት ሳያቋርጥ ይፈሳል። በመጨረሻም ሄዳ እጁን ይዛ ያለቀሰችው ልቅሶና የልብ ስብራት የወይዘሮ ሕይወትንም ልብ ሳይገለባበጠው አልቀርም። የተደረገው ቢደረግም የሶለን ሁኔታ በፍጥነት እያሽቆለቆለ መጣ። ቤተሰቡ ሁሉ ተስፋቸው እንደ ጭላንጭል ኩራዝ ሆነ። አቶ ኦላናም ተጠርተው በአስቸኳይ መጡ። ሰሎሜ የምትይዘውን የምትጨብጠውን አጣች። ኢትዮጵያም አሜሪካም ወደሚያውቁት ሰው ሁሉ ጋር እየደወሉ ጸሎት እንዲያደርጉላቸው ተማጸኑ። እዚያ ያሉት ሁሉ እግዚኦታቸውን አጠነከሩ። በመጨረሻም ከምሽቱ 2 ሰዓት ገደማ ቤተሰቡ እንደተሰበሰበው የሶሎን ሕይወት የጀመረውን ሩጫ ማጠናቀቋንና ሐኪሞቹም ምንም ሊያደርጉ እንዳልቻሉ በሐዘን መርዶውን ተናገሩ። የመጨረሻውን ነገር ሳይናገር ማንም ያልገባው ፈዛዛ ፈገግታና ጥቂት እንባ ከዓይኑ ላይ ታይቶ ነው በዚያው የነጎደው። የሩቅ መንገደኛ፣ የቅርብ ተሰናባች ሶለን እንኳን ለቤተሰቡ ሶለንን አንድ ቀን እንኳን ለሚያውቀው ሞቱም አሟሟቱም ያንገበግባል። ሀበሻ መቼም ሀበሻ ነው፣ በደስታውም በሐዘኑም። ሰሎሜና እናቷ ልቅሷቸውን እሪታቸውን ለቀቁት።
ወይኔ ልጄ፣ እኔ ልደፋል፣ እኔ ልደፋል ሶለንዬ፣ የኔ አጫዋች፣ የኔ አበባ፣ እኔ ልቀጠፍል ሶለንዬ፣ ሶለንዬ።
የሶለን እናት ነበሩ። ሰሎሜ ለመያዝም ለማናገርም አስቸግራ ነበር። ነርሶቹ ምን ያህል ከሶሎን ሳትለይ እንዳስታመመችው ያውቁ ስለነበር ልባቸው በጣም ነበር የተነካው። በተለይ አንደኛዋ ነርስ አብራ እያለቀሰች ልታረጋጋት ሞከረች። አቶ ኦላናም እንባቸው እየፈሰሰ የሆነ ነገር ያክተመትማሉ። ያውና ክብሮም በሐዘኑ ቢደነግጡም ያው ሐኪምም ስለሆኑ ይሁን አስክሬኑን የመረከቡን ሂደትና ከሆስፒታሉ ጋር ያሉትን ጉዳዮች ለመፈጸም ጭክን ብለው ነገሮችን መልክ መልክ አስያዙ። ቤተሰቡን ወደ ቤት የማድረስና መስማት ላለባቸውም ሰዎች እየደወሉ የመንገር ኃላፊነቱን የወሰዱት እነሱ ነበሩ። ሶፊያ በመሃል ከሁሉም እኩል የተጎዳሽ ብትሆንም እሷን ግን አይዞሽ የሚልም ይሁን የሚደግፋት አልነበረም። ክብሮም ወይዘሮ ሕይወት ከሰሎሜ ጋር ተቃቅፈው ወደሚላቀሱበት ሲፈራ ሲቸር ጠጋ ብሎ
አሁን ወደ ቤት መሄድ ይሻላል
አለ ድምፁን ዝቅ አድርጎ።
እባክህ ክብርሽ፣ ሶፊያን አብረሃት ሁን። ወደ ሆቴሏም መሄድ ካለባት አድርሳት። የምትፈልገውን አድርግላት። አደራ አትለያት
አለች እንባዋን እየጠራረገች ሰሎሜ። እሷ ያለችውን ማድረግ ለክብሮምም ምንም ቢሆን አይከብደውም። ሶፊያም በጣም ነው ያሳዘነችው። ሰሎሜ አሁንም ግራ እንደገባት ልቅሷን ቀጥላለች። ሌሎች የሚያውቋቸው አበሻ ወዳጆች ደግሞ ቀድመው እቤት ደርሰው ነበረ። ሰሎሜና ወይዘሮ ሕይወት ግን አሁንም ለያዥ ለከልካይ አስቸግሯል። እነሱን ላየ ደግሞ አለማልቀስ የሚቻል አይደለም። አቶ ኦላናም መንፈሳቸው ስብር ብሎ ላያቸውና በአራት መንታ የሚፈሰውን እንባቸውን ለተመለከተ የሶለን ሞት ምን ያህል የነፍሳቸውን አጥንት እንዳደቀቀው መረዳት አያዳግተውም። አቶ ኦላና ከሶሎን ጋር ለየት ያለ የነፍስ ቁርኝት ነበራቸው። አንዳንዴ አባትና ልጅ ሳይሆን ጓደኛሞች ይመስላሉ። ከዓለም ፖለቲካና ኢኮኖሚ ጀምሮ እስከ ታሪክና ፍልስፍና፣ ሃይማኖትና ዕለታዊ ክንውኖች ድረስ በአንድነት ሊያወሩት የማይችሉት ርዕሰ ጉዳይ አለ ለማለት አይቻልም። ስፖርትና ኪነ ጥበብ አፍቃሪያንም ስለሆኑ አብረው የሚያደርጉት ነገር ብዙ ነው። ልጅ ሆኖ ሶለን ሁሌ አባቱን ማሸነፍ ነበር የሚያስፈነድቀው። ምክንያቱም የሁሉም ነገር መለኪያው አባቱ ነበሩ። በኋላ ደግሞ የቅርብ ጓደኛውና ሚስጥረኛው ሆኑ። ያለፈው አንድ ዓመት አካባቢ ግን ሶለን ከውስጡ ጋር የገጠመው ትግል ከአባቱም አርቆት ነበር። እስካሁንም ቢሆን ሶለን የደረሰበት አደጋ መንስኤና ከጀርባው ያለው ታሪክ ለቤተሰቡ ሙሉ በሙሉ ያልተፈታ እንቆቅልሽ እንደሆነ ነው። ክብሮም ሶፊያን ሆቴሏ ካስገባት በኋላ አብሯት አንድ 40 ደቂቃ ቆየ። እንደዚያም ሆኖ ጥሏት መሄዱ በጣም ስለከበደው የሚችለውን ያህል አጽናናት። አልፈልግም ብትለውም ምግብ ክፍሏ ድረስ አዘዘላት። በማንኛውም ሰዓት ከፈለገችው ሳትሳቀቅ እንድትደውልለት ነግሯት እሱም ወደ ቤት አቀና። ሶፊያ ግን አሁንም በህልም ውስጥ ያለች መስሏታል። ክብሮም ከመጣ በኋላ 24ኛ ፎቅ ላይ ካለው ሆቴሏ በመስኮት ከታች የሚርመሰመሰውን መኪናና ሰው፣ ከማዶም የጨለማውን ግርማ ለብሶ ጸጥ ብሎ የተንጣለለውን የሚችጋንን ሐይቅ አየችው። በዚያ ስፍራ ብዙ ጊዜ ከሶሎን ጋር በዚሁ ሰዓት አካባቢ አብረው ማምሸት ያዘወትሩ ነበር። አሁንም እንባዋ ዝም ብሎ ይፈሳል። ዓይኗ ባብጧል። ያልጠበቀችው ሐሳብ አይምሯን ወጥሮ ስለያዘው ከመስኮቷ አጠገብ የደመ ነፍሷን ዞር አለች።
ራሴን ብወረውርስ
አለችና በውስጧ ወደ ታች ተመለከተች። ወዲያ ደግሞ የክፍሉን ተከፋች መስኮት ተደራራቢ መስታወት መስበር አስቸጋሪ ሳይሆን አይቀርም አለችና ወደ መታጠቢያ ክፍል ገብታ በመስታወቱ ራሷን አየት አድርጋ ፊቷን ታጠበችና ክፍሏን ለቃ ወደ ታች ወረደች። ከሆቴል ወጥታ ለአንድ ሰዓት ያህል በአካባቢው ዘወር ዘወር ካለች በኋላ እዚያው አካባቢ ካለ 24 ሰዓት የሚሰራ ሱቅ ገብታ ለእንቅልፍ የሚረዳ መድኃኒትና የህመም ማስታገሻ አንዳንድ ብልቃጥ ገዝታ ወደ ክፍሏ ተመለሰች። ከሶፋ ላይ ቁጭ ብላ ያልተነካውን ምግብ እየተመለከተች ጆሮ የሚበጥሰውን ጸጥታና የሐሳቧን ውካታ ማዳመጥ እንደመረራት ሁሉ ጆሮዎቿን ይዛ ወደ መታጠቢያ ቤት ገባች። ትንሽ ቆመችና ተመልሳ ጠረጴዛው ላይ የተቀመጠውን ውሃ ከፍታ በእጇ ያዘች። ከዚያ ሁለቱንም የመድኃኒት ብልቃጦች እያፈራረቀች ተመለከተች። ሁለቱንም ከፍታ መወሰን አቅቷት ፈዛ ቀረች። መድኃኒቶቹን ልትቅማቸው ወደ አፏ አስጠግታ የተወሰነ ጊዜ ከውስጧ እየታገለች ቆየች። በዚህ መሃል ከኪሷ ውስጥ ድንገት ስልኳ ሲጮህ ልክ ሊሰርቅ እንደተያዘ ሰው ክው ብላ ደነገጠች። ሰሎሜ ነበረች። እየተርበተበተች ስልኩን አነሳች። እንዴት እንደሆነች ለማወቅ እንደደወለችና የቀብሩ ስነ ስርዓትም በነገው እንዲሆን መወሰኑን ነግራት ትንሽ አውርተው ስልኩን ዘጉት። ከዚያም እውነቱን ማወቅ ለሚገባው ሁሉ ሳትናገር ራሷን ማጥፋቱ የሶለንንም ሕይወት ክብር ማሳደፍ መስሎ ተሰማት። ይህም ለመሞት ያላት ጥድፊያና ድፍረት አጠፋው። ከሁለቱም ኪኒኖች ሁለት ሁለት ፍሬ ውጣ በሰላምም ባይሆን እንደ ነገሩ ስትገላበጥ ነጋላት። የአሜሪካን ሀገር እድር ከኢትዮጵያ ይለያል። ሁሉም ንግድ ነው። እዚህ ሀገር አቃባሪ ድርጅት ይባላል የሀገሩ እድር። ድንኳን በየቤቱ አይተክልም። ድርጅቱ ሬሳውን ለቀብር ከሆስፒታል ጀምሮ ያሰናዳል። የቀብር ቦታውን ያዘጋጃል። የቀብሩን ስነ ስርዓት በሟቹ ቤተሰብ ሃይማኖትና ፍላጎት መሰረት ያስተባብራል። ለዚህ ሁሉ ገንዘቡ አንድ ላይ ይከፈላል። ይህም የማይከስም ገቢ ያለው ቢዝነስ ነው ይባላል። ለነገሩ የሚሞት እንዲሁ ሊጠፋ አይችልም፣ ሟች ውሎ አይግባ እንጂ። የሶሎንንም ቀብር ስነ ስርዓት ከነዚሁ የአገሬው አቃባሪ የፈረንጅ እድሮች ባንዱ ተቀናብሮ እሁድ ከሰዓት በኋላ ተፈጸመ። እዚህ ሀገር ሰው ከመቀበሩ በፊት በደንብ ለብሶ ተውቦ ነው የሚሰናበት። ያው በሳጥኑ ተሰድሮ አይለማ አይሰማ እንጂ። ቀባሪም ተቀባሪም ዝንጥ ብሎ ነው የሚሰነባበት። እዚህ ሀገር ደረት መምታት የለም። አስለቃሽ ጠርቶ ዋይ ዋይ አይባልም። ሶለንም ከስቃይ ህመሙ አርፎ በፍጥነት የጀመራት የሚወዳትን ሕይወት ባጭሩ ተሰናብቷል። የሚወደውን ጥቁር አረንጓዴ ሙሉ ልብስ እንደለበሰ በተከፈተው የሚያምር ሳጥን ውስጥ ለተሰናባቹ እይታ ቀርቧል። ለመጀመሪያ ጊዜ ዝምታ ገዝቶት ጸጥታ ውጦት የምድር ጉዞውን አጠናቆ መሄዱ የምር መሆኑን ለሁሉም አረጋገጠ። ለወላጅ ግን ትናንት በእቅፍ ውስጥ የነበረ ልጅ ዛሬ በሳጥን ውስጥ በድን ሆኖ ማየቱ መቼም ወደር የሌለው ስቃይ መሆኑን ማን ይክዳል? ከቤተ ክርስቲያን መልስ በቀጥታ አብዛኞቹ ሰዎች እነ አቶ ኦላና ቤት ሄዱ። ሌሎቹ ደግሞ የቀብር ስነ ስርዓት በሚፈጸምበት አዳራሽ በሰዓቱ ተገኝተዋል። ከተለያዩ ግዛቶችና ከተሞች ብዙ ዘመዶችና ጓደኞቻቸው ለቀብሩ መጥቷል። ከፓስተሩ የመጽሐፍ ቅዱስ የማጽናኛ ስብከት በተጨማሪ ጥቂት መዝሙሮችም ተዘመሩ። የተለያዩ የቤተሰብ አባላት የስንብት ንግግር ያደረጉ ሲሆን ዋነኛ ተናጋሪና የሕይወት ታሪኩን ያቀረበችው ሰሎሜ ንግግሯ በስሜትና በእንባ የታጀበ ብቻም ሳይሆን ከልጅነት እስከ ለተሞቱ ያለውን ጊዜ ስዕላዊ በሆነ መንገድ ነበር ያቀረበችው። በመጨረሻም
ሶለን በስጋ ቢሞትም በእኛ ልብ ውስጥ አይሞትም። ማንም ያላያቸው ውድ ስራዎችን ትቶልን ነው የሄደው። ይህም የሶለን ማስታወሻ ለእኛ ብቻ ሳይሆን ለትውልድ ሁሉ በሚቆይ መልኩ መቅረቡ አይቀርም። ሶለን ሕይወቱ ሁሉ የጥድፊያ እንደነበር እኛ ቤተሰቦቹ እናውቃለን። ነገር ግን በጥድፊያውም ቢሆን ብዙ ሰዎች በ70ና በ80 ዓመታቸው በማይደርሱበት የአስተሳሰብ ደረጃ ላይ የደረሰ ሰው ነበር። ይህም እሱን ማሞገሻ አይደለም። እርሱ አሁን እዚህ የለምና በማሞገስ አንጠቅመውም። በመጨረሻዎቹ ቀናት የሰጠኝን ለ7 ዓመታት የሰራቸውን የህይወቱና የአስተሳሰቡ ክፋይ የሆኑ ስራዎቹን ከህይወቱ መዘክር ጋር ታትመው እንዲወጡ እናደርጋለን። ሶለን ወንድሜ መካሪ፣ ህሊናዬም ተፎካካሪ፣ መንትያዬና መስተዋቴ
ብላ ልቅሷ ቀድሞ መናገር ስላቃታት ሕያው ደግፎ ወደ መቀመጫዋ ወሰዳት። ለብቻዋ ከወደ ኋላ ተቀምጣ የነበረችው ሶፊያ ስነ ስርዓቱ አልቆ ሰው ሲሰናበት ወደ ቤተሰቦቹ ጠጋ አለች። መጀመሪያ ሕያውን ከዚያም አባቱን
በጣም አዝናለሁ፣ በጣም አዝናለሁ
እያለችና እያለቀሰች ሐዘኗን ገልጻ እናቱ ጋር ስትደርስ ሳታስበው አቅፋቸው
አውቃለሁ ምን ያህል እንደተጎዱና የልጁ ሞት አንጀቱን እንዳሳረረው እኔም ለዚህ ምክንያት እንደሆንኩኝ ቢያስቡ አልፈርድቦትም። ግን እውነቱ እሱ አይደለም። ባይሆንም ግን ሶለን የለምና ምን ጥቅም አለው? ግን አንድ ቀን እውነቱን ማወቁ ይጠቅሙት ይሆናል። እኔን ግን ይቅር ይበሉኝ፣ ይቅር ይበሉኝ። እኔ ምን እንደምሆን ከዚህ በኋላ አላውቅም። ሶለንን ግን ከማንም በላይ ወደዋለሁ
አለችና እያለቀሰች እንዳጎነበሰች አይናቸውንንም ሳታይ ወደ ሶሎሜ ዞረች። ወይዘሮ ህይወት እንደ ድንጋይ ሆነው ምንም ሊሏት አልቻሉም። ከሶሎሜም ጋር እንዲሁ ተቃቅፈው ትንሽ አለቀሱና
አሁን የማይመችና ከባድ የሐዘን ጊዜ ነው ለእኔም ለሁላችሁም። ሰሞኑን እደውልልሻለሁ ብዬ አስባለሁ። አሁን ግን መሄድ አለብኝ። እዚህ ያለውን ስቃይ ከዚህ በላይ መቋቋም አልችልም
አለችና ዞር ብላ በፍጥነት ፊቷን አዙራ የሩጫ ያህል አካባቢውን ጥላ ተፈተለከች። ሰሎሜም ተከትላት
ሶፊያ ቆይ ቆይ እንጂ አንድ ጊዜ
እያለች ስትጣራ
እባክሽን ተመለሺ፣ እኔ ታክሲ እየጠበቀኝ ነው፣ እባክሽ ተመለሺ
ብላ ሳትቆም በፍጥነት ከአካባቢው ራቀች። ሰሎሜም ተመልሳ ከወላጆቿ ጋር እንግዶችን ማሰናበቱን ቀጠለች። አንድ ልቧ ግን ከሶፊያ ጋር እንደሄደ ነው። ስንክሳር ከቀብሩ ጀምሮ ካጠገባቸው ሳትጠፋ እስከ ሰለስቱ አብራቸው ከረመች። ሶፊያን ቀብሩ ላይ ያየቻት ቢሆንም ያን ያህል ቀልቧን አልሳበችውም ነበር። ስንክሳር ሰው የሚጠቅማት ካልመሰላት ቀልቧን አይስበውም። የሚጠቅማትን ግን አይጥ ጉድጓድ ውስጥ እንኳን ቢገባ ገብታ የማግኘት ጥንካሬው አላት።